ፋራ ሲሰለጥን በጠራራ ፀሐይ ባትሪ ይዞ ይዞራል አለ ያገሬ ሰው። ይህን አባባል ዛሬ ዛሬ ሳይሰራ አይቀርም። ውድ ተመልካቾች፣ እንግዲህ ከሰሞኑ ብዙ ውጣ ውረድ የተነሳ የሩታዬ እናትን social media ላይ ወጥተው በተናገሩት የተነሳ እኛም ብዙዎቻችን ተቆጥተን እትዬ ሩታን ይቅርታ ጠይቂ፣ እናት አባትሽን ይቅርታ ጠይቂ፣ አስቀይመሻል፣ እህትሽንም ይቅርታ ጠይቂ ብለን ዘራፍ ብለን ነበረ። ነገር ግን የኛ ንግግር ተግባር ላይ ሳታውለው ንቀትም ይሁን ምንም ይሁን አላውቅም፣ በትላንትናው ዕለት እናት አባቷንም እህቷንም በማይመጥን መልኩ፣ በጥቅሉ ቤተሰቦቿን በማይመጥን መልኩ ይቅርታ ጠይቃለች። ለእኔ ግን ይቅርታ ልትጠይቅ ሳይሆን የውጪ የሆሊውድ እና የ horror እንዲሁም ደግሞ የ romantic እና የኮሜዲ ፊልሞችን ለማስተዋወቅ የመጣች ይመስለኛል። ውድ ተመልካቾቼ፣ ይሄ የኔ አቋም ነው። ዛሬ ከመጨረሻው ከኔ ጋር ሁኑ። በደንብ አድርጌ አስረግጬ እነግርሻለሁ ብሏል ሞጣ። አስረግጬ ነው የምነግራችሁ ማለት ነው። ማነው ምንጽሬን የናፈቀው ማለት ነው። እንዲሁም ደግሞ ትላንትና በሰራው ቪዲዮ እጅግ በጣም የተሳደባችሁ፣ የተቃጠላችሁ፣ ንድድ ብላችሁ ከስድስት ጊዜና እንዲሁ ከሰባት ጊዜ comment የጻፋችሁ ምድረ ስራ ፈቶች ደህና ናችሁ? አንቺ አሮጊት፣ አንቺ አሮጊት እያልሽ ስትሰድብኝ የነበርሽ አንቺ ፎዚ የምትባይ ማለት ነው። ፉዝዝ ያርግሽና ማለት ነው። ለማንኛውም ዛሬ አንቺ በደንብ አድምጪኝ፣ አንቺና አንቺ መሰሎችሽ ማለት ነው። እስከ መጨረሻው ከኔ ጋር ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶችዬ እንዴት ሰነበታችሁ? ደህና ናችሁ አይደለ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። እውነት ከብዙ መጥፋት በኋላ ነው። መጥፋት ስላችሁ ቪዲዮ ሰራለሁ ግን በካሜራ አልገባም ነበር ማለት ነው። ማን ነው ኩሽናዬና እንዲሁ ምንጽሬን የናፈቀው ማለት ነው። This my ሀግ ማዳም ኩሽና፣ this my ሀግ ማዳም no ሀግ ቀለሟ ቢሮ ማለት ነው። እውነት ይሄ እኮ ቢሮዬ ነው። ብዙዎቻችሁ እዛ ኩሽና ላይ ቁጭ ብለሽ አንድ የተሰበረ ምንጽር አድርገሽ ስለ ሰው ትፈተፍቻለሽ። ምን ያለበት እንኳን የራስሽ የሆነ ክፍል እንኳን ሳይኖርሽ ምናምን። እናቴ ኩሽና ላይ ቁጭ ብሎ ምን ነው ተንጠልጠል እንደዚህ ከረባት ላይ ምንድን ነው ይሄ ሀብል የመሰለ ማለት ነው። ማንጠልጠያ ያደርገዋለሁ ማለት ነው። ፈልግ እንደዚህ ያደርገዋለሁ። አያችሁ አይደል እናቴ romantic የሆነ ምንጽር እኮ ነው ያለኝ ማለት ነው። እና ለማንኛውም ምንድን ነው ይሄ ኩሽና የሚያሳፍር አይደለም። ተሰርቶ ገንዘብ እናቴ ሸጥ ተደርጎ ደሞዝ የምቀበልበት ነው። ደሞዝ ማለት ነው። እዚህ social media ላይ ድራማ እየተሰራ ሿሿ ሰርተው ከሚያገኙት ገንዘብ በላይ እኔ እዚህ ኩሽና ላይ ቁጭ ብዬ ደሞዝ የማገኘውን ደሞዝ ነው የሚበልጠው የማገኘው ብር ማለት ነው። ምድረ ዘረጦና ምድረ ዝርጥርጥ ሁላ ማለት ነው። Okay፣ የእናንተው ደርስበታለሁ። ለማንኛውም ዛሬ ወደ መጣሁበት ስገባ ሰሞኑ እንግዲህ እትዬ ሩታና ወይዘሮ ሩታና አቶ አብርሃም እንግዲህ ከ social media ላይ ወጥተው የመጀመሪያው፣ እውነቴን ነው፣ በዓለም ላይ ማለት ነው፣ እውነቴን ነው፣ በኢትዮጵያ ብቻ ሳይሆን በዓለም ላይ በሙሽራ ቀናቸው እንዲሁም ደግሞ ሽማግሌ በላኩበት ቀን ለመጀመሪያ ጊዜ social media ላይ ወጥተው ብለው አልቅሰው ብሶት የተናገሩ ሙሽሮች ቢኖሩ እነሱ ናቸው። እንግዲህ ያው ቤተሰቧን ያዋረደች ሙሽራ ማለት ነው። የእናቷ ልጅ እህቷን ሜላትን አውጥታ ለ social media የዘረጠጠች ሙሽራ ማለት ነው። እና ከሱ ተነስተን እኛም ተናግረን ነበር፣ ብዙ ነገር ብለን ነበር። እናትየውም ወይም አባትየውም የሩታ ወይም ደግሞ የሜላት እናት አባት ወጥተው ብዙ ነገር ተናግረው ነበር። በልጃቸው በጣም ተቆጥተው ነበር። እንዲሁም ደግሞ በልጃቸው ባል በአብርሃም፣ አብዛኛው ለአብርሃም ነው መልእክት የተላከለት ማለት ነው። እና ተናግረው ነበረ። እሱን በተመለከተ እኛም እናት አባትሽን እባክሽን ወጥተሽ ይቅርታ ጠይቂ፣ ወጥታችሁ ይቅርታ ጠይቁ ብለን ብዙ ብሶት አዘል ንግግሮች ተናግረን እሰየው አልሐምዱሊላህ በቃ ይቅርታ ጠይቃለች ብለን እነ ሩታ ይቅርታ ጠየቀች የሚል thumbnail ብቻ ወይ ርዕስ አይተን ዝልል ብለን ስንገባ ጠላታችሁ እንደው ድንግጥ ይበል። እውነቴን ነው። እንደምታዩኝ እንግዲህ ወፍራም ነኝ። ስንት ኪሎ ቀንሼ ከቤቷ እንደወጣው ልነግራችሁ አልችልም። እውነት እኔ ራሱን ባይመጣ በቃ እንደው ሶስት የሚያቀብለኝ ጠፍቶ ነው እንጂ በቃ ላለት ምንም አልቀረኝም። እና ምን ለማለት ፈልጌ ነው፣ እናት አባትን በማይመጥን መልኩ ነው ይቅርታ የጠየቅሽው ማለት ነው።
ለእናት ለአባት በእንደዚህ አይነት አይደለም በቃ ይቅርታ የሚጠየቀው። በእኔና በእናንተ ብዙ ነገርን ይገናል፣ እንደዚህ ይገናል፣ ምናምን ይገናል። ምንም የገነነብሽ ነገር የለም። የእናቴ ልጅ በሰራሽው ልክ በተናገርሽው ልክ አዎ መልስ ሰጥተንሻል። ገባሽ አይደለ? ይሄ ደግሞ social media ላይ ነው። ወጥተሽ ስለተናገርሽ እኛም ላንቺ ይቅርታ ጠይቀን የምን ይቅርታ ነው ተናግረንሻል ማለት ነው። ስለዚህ ዛሬ የመለሽበት ይቅርታ የጠየቅሽበት መንገድ እጅግ በጣም የሚያሳፍር እናት አባትሽን በማይመጥን መልኩ እየተመጻደቅሽ ነው የመጣሽው ማለት ነው። ሲቀጥል አንቺ ይቅርታ ለመጠየቅ ሳይሆን የመጣሽው ስለ ሆሊውድ እና እንዲሁም ደግሞ ስለ horror ፊልም፣ ስለ ኮሜዲ ምናምን ፊልሞችን ልታስተዋውቂ ነው የመጣሽው ማለት ነው። የኔ ስልጡን አሁን አንቺ በቃ ሰለጠንሽ እኮ እናቴ። አሁን ገና የአዲስ አበባ ልጅ መሆንሽን ታወቀ። በቃ የኔ ጀግና የኔ ስልጡን ማለት ነው። ይኸውልሽ በቃ እንዳንቺ አይነቱ ናቸው እኮ በቃ ሲሰለጥኑ ማለት ነው። በጠራራ ፀሐይ እናቴ ምን ይዘው ነው የሚወጡት? ባትሪ ማለት ነው። ወይም ደግሞ ማሾ ነገር ይሄ ምንድነው ለቅሶ ቤት ድንኳን ውስጥ የሚበራው ነገር አለ አይደለ? እሱን ይዘው ነው የሚንቀሳቀሱት ማለት ነው። አሁን ገና አንቺ ስለ horror ትቀልጃለሽ እንጂ አንቺ ራሱ እኮ በአንቺ ውሸት የውሸት ድራማ ራሱ እኮ horror መስለሽ እኮ እየታየሽ ነው ያለሽው ማለት ነው። አንቺ ራሱ እኮ አንድ horror ፊልም ነሽ እኮ ታውቂያለሽ አይደለ? አንዴ ነችና እናት አባት በእንደዚህ አይነት መልኩ ነው እንዴ እናቴ ይቅርታ የሚጠየቀው? እኔ እንዴት አድርጋ ይቅርታ ትጠይቃለች? አባቷን፣ እናቷን፣ እህቷን በተናገረችው ነገር ተጸጽታ መጥታ እንደው ይቅርታ ትጠይቃለች ብዬ ስጠብቃት መጥፎ comment የምትጽፉ በጭንቅላታችሁ ውስጥ ያለሁ ነኝ። ጥሩ comment የምትጽፉ በልባችሁ ውስጥ ያለሁ ነኝ። Scroll አድርጋችሁ የምታዘልሉ ወይም ደግሞ ወደ ላይ የምታሽቀነጥሩኝ ውርውር የምታረጉኝ ደግሞ እስከነጭራሹ ኧረ እውነቴን ነው የምልሽ፣ እኔ ለሰከንድም ሆነ ለደቂቃ በእኔ ጭንቅላት ውስጥ ገብተሽም አታውቂም። ገብተሽ እንዴ አንቺ ምንድን ነሽና ነው በእኔ ጭንቅላት ውስጥ ገብተሽ የቤት ስራ ልትሆኝብኝ የምትችይው ማለት ነው እንዴ? ኑሮ በራሱ እኮ የቤት ስራ ነው እናቴ። ትቀልጃለሽ እንዴ? የማዳም ስራ ራሱ እኮ አንድ የቤት ስራ ነው። የምትጠሉኝ አለች አለች ማለት ነው። ኧረ በእናትሽ እንዴ ተደበቂ፣ ምን ትመስላለች? እንደው በአላህ እንዴ! አሁንም የእናቴ ልጅ ታናሽ እህቴ ልምከርሽ፣ እውነቴን ነው። ዛሬ በሰራሽው ቪዲዮ በአብዛኛው ሰው comment ኡ ገብቼ ሳይ ጎበዝ፣ ጀግና፣ አዋረድሻቸው፣ አቃጠልሻቸው፣ የኔ ባትሆኝ እኮ ይቆጨኝ ነበረ። የእውነት እኔ በእናንተ በጣም ነው ያፈርኩት ማለት ነው። እውነት ለመናገር በጣም አፍሬያለሁ። እንደዚህ አይነት ይቅርታ ተጠይቆ ጀግና የሚያስብል ነገር የለም። ይሄ ያንቺም እናት ያንቺም አባት ቢሆኑ በእንደዚህ አይነት መልኩ ይቅርታ ቢጠየቁ ምን ያክል እንደሚሰማሽ ማወቅ አለብሽ። ገባሽ አይደለ? ሲቀጥል እንደዚህ አይነት የሚያዋክቡሽ እንደዚህ አይነት comment የሚሰጡ ሰዎችን አንቺ ትክክለኛ መንገድ ሳይሆን እየመሩሽ ያሉት እያሳሳቱሽ ነው ያለሽው ማለት ነው። ለማንኛውም ወደ ራስሽ ተመለሺ። እውቅና ማለት ይሄ ታዋቂነትን እንደዚህ የሚያደርግ ነገር ከሆነ ታዋቂነትን ጭንቅር ብሎ ይቅር። ሲቀጥል ታዋቂነት ማለት ነው እውቀት ከሌለ በእውቀት የተመሰረተ ካልሆነ ደግሞ ወዳቂ ነው። አትመጻደቂ በታዋቂነትሽ ማለት ነው። ትላንትና እጅግ በጣም ታዋቂዎች ናቸው እነዚህ ልጆች፣ እነዚህ ሰዎች እኮ በዓለም ይታያሉ ተብለው የሚወራላቸው የነበሩ ሰዎችን ዛሬ ላይ ትላንትና በነበሩበት ቦታ ዛሬ ላይ የሉም። አትመጻደቂ። አንቺን ብትሆኚ ዛሬ ሆይ ሆይ እንደተባልሽ ሁሉ ነገም ራሱ እንደምትረሺ አትጠራጠሪ። ስለዚህ አሁንም ጊዜም አላለፈም። ትላንትና ከጎንሽ አቁመሽ ለእናትሽ ልጅ ከህይወታችን ውጪልን የሚል መልስ እንዳስተላለፈ ሁሉ ዛሬም ያንቺ ቤተሰብ ይቅርታ መጠየቅ አለበት። ክብር ሰጥቶ ይቅርታ መጠየቅ አለበት ማለት ነው። የሜላት እናት አባት በአብዛኛው ለአብርሽ ነው መልእክቱን ያስተላለፉት ማለት ነው። በዛን ሰዓት ቪዲዮ የሰሩት ማለት ነው። ለአንቺ በተወሰነ መልኩ ምክንያቱም ልጃቸውን ሜላት ስለነካችሁ። ሲቀጥል እናት አባትን በዚህ አይነት መልኩ ይቅርታ ሳትጠይቃችሁ ሜላትን ይቅርታ ሳትጠይቁ ስትቀሩ ለእነሱ ይቅርታ እንደጠየቃችሁ የሚቆጥሩ ይመስላችኋል? እርግጠኛ ነኝ ነገም ሌላ ቪዲዮ እንደሚከተላችሁ ወይም ደግሞ ሌላ ቪዲዮ እንደሚመጣባችሁ እርግጠኛ ነኝ። ስለዚህ አሁንም አልረፈደም። አውቃለሁ ሄዳችሁ ይቅርታ መጠየቅ እንደማትችሉ አውቃለሁ። ብዙዎቻችሁ ለምንድን ነው ሄደው ይቅርታ የማይጠይቁ ያላችሁ አላችሁ። ያው አዲስ ሙሽሮች ስለሆኑ እናት አባት መልስ ሳይጠሩ ተነስተው እነሱ ጋር ሄደው ይቅርታ እንደማይጠይቁ አውቃለሁ። እኔም ራሱ ትላንትና ተሳስቼ ግንባራቸውን ሳም፣ ጉልበታቸው ላይ ድፍት ብላችሁ ይቅርታ ጠይቁ እያልኩኝ ነበር ማለት ነው። ስለዚህ እናት አባት ምላሽ ወይም ደግሞ መልስ ስላልጠሩ እናት አባታቸው ጋር መሄድ አይችሉም ማለት ነው። ስለዚህ በ social media ላይ ወጥታችሁ እንደተሳደባችሁ ወይም ያላስፈላጊ ቃላትን እንዳስተላልፋችሁ አሁንም ሁለታችሁ ይቅርታ ጠይቁ። የምን ንቀት ነው? ትናንትና ከህይወቴ ውጪ ብለህ አብርሃም ዛሬ ላይ ደግሞ ከካሜራ ጀርባ ሆነ እሷን ያዢ ብለህ እንደ ክፉ ውሻ ዘንድ የምትለው ማለት ነው። ለማንኛውም የኔ እመቤት አትመጻደቂ። አሁን ቢጠራ ቢጠራ እንኳ ሆሊውድ horror ፊልም፣ ኮሜዲ ፊልም ምናምን ምን አለበት የሀገርሽ የኢትዮጵያ ፊልም ብትናገሪ ማለት ነው። አሁን ሰለጠንሽ ማለት እኮ ነው። አሁን በአንቺ ቤት እኮ ሰለጠሽ ሰልጥነሽ ሞተሻል የኔ እናት። ሌላው ደግሞ እውነቴን ነው የምላችሁ፣ እኔን እያያችሁ ቅጥል ብላችሁ አንድ ጊዜ አይደለም ስድስት ጊዜ comment የምትጽፉ አንዳንድ ምቀኛና የምቀኛ ሰፈሮች ማለት ነው፣ ምድረ ስራ ፈቶች ማለት ነው። እናንተ አሁን ምንድነው ለእናንተ የማዝላችሁ ማለት ነው። እውነቴን ነው። አሁን ለእናንተ የምላችሁ እኔ እንደ ሩታ horror እና ይሄ ምንድነው የሚባለው ሆሊውድ አልላችሁም። እውነቴን ነው። አሁን እናንተ የማዳምዬ ስራ በስነ ስርዓት ስሩ። እውነት የኔን comment ከስድስት ጊዜ እና ከሰባት ጊዜ በላይ መጥተሽ ከምትጽፊ እኔ ልሙትልሽ፣ አንቺ ፎዚያ የምትባይ ዘረጦ ማለት ነው። አንቺ ዘረጦ የሆንሽ ሴትዮ ሰባት ጊዜ ምን አገባሽ? አንቺንም የሩታ ቤተሰቦችንም ገደል ግቡ። አንቺ ገደል ግቢ። እውነቴን ነው። አሁን አንቺ ገደል ግቢ። እኔ መነጽር ለብሼ ላላግጥ አልችልም ለአንቺ ማለት ነው። ገደል ግቢ። ለሩታ አባትና እናት ገደል የተመኘሽላቸው አንቺ የአባቴ አምላክ ገደል ያስገባሽ ኢንሻአላህ ማለት ነው። ገደል ግቢ ምድረ ስድ ማለት ነው። እናት አባትን የምትሰድቡ እናንተ ጋጠ ወጦች፣ ለእናት እንኳን ለአባት ቅንጣት አክል ክብር የሌላችሁ ሰገጤዎች ማለት ነው። እውነት እሷን ወዳችሁ እናት አባቷን ስትጠሉ እሷን የምትደሰት ይመስላችኋል? እናንተ ባለጌዎች ማለት ነው። እናት አባት ከምንም በላይ ክብር ነው። እውነቴን ነው የምላችሁ። እኔ እንዴት እንደተቃጠልኩ ልነግራችሁ አልችልም። ብዙዎቹ እኔ ጋር መጥተው በቪዲዮ በሰራሁት ቪዲዮ አንቺንም ብትሆኚ የሜላት እናት አባት ገደል ግቡ፣ ሜላት ገደል ትግባ፣ ገደል እናንተ ገደል፣ እናንተ ለሰው የቆፈራችሁትን ገደል እናንተ ግቡበት። እነዚህ ቤተሰቦች ምርጥ ቤተሰቦች ናቸው። እናንተ ጋጠ ወጦች ማለት ነው። እውነት ብልግና ነው። እናት አባትን አይሰደብም። በጣም ይቅርታ እኔ ልሳደብ አልፈለኩኝም ነበረ፣ ግን እንደዚህ አይነት አስቀያሚ አስቀያሚ የሆኑ comment ኦች እኔ ችግር የለብኝም። አሮጊት፣ ምቀኛ ምናምን ምናምን የምትሉ እናንተ ቆሞ ቀሮች ማለት ነው። እኔን አትወክሉም። ገባችሁ አይደለ? እኔ ማለት ነው አሮጊትም ብሆን ችግር የለውም። አግብቼ ወልጄ ዝንጥ ብዬ የምኖር ባለትዳር ሴት ነኝ። ስለዚህ ከኔ አትወዳደሪ፣ ከኔ እውነቴን ነው የምላችሁ አትወዳደሩ። ምድረ ቆሞ ቀር ማለት ነው። አሮጊት ብለሽ የምትሳደቢ ከካሜራ በስተጀርባ ተደብቀሽ እዚህ እኝኝስ ብላችሁ ውላችሁ የምታድሩ ናቸው። ሰውን በ fake account መጣችሁ አንቺ አሮጊት አንቺ ምናምን፣ እሱ እኔ ለእኔ ቦታም አይሰጠኝም። ግን እናት አባትን የመሰለ ገደል ይግቡ፣ ገደል ያስገባቸው ያላችሁ እናንተ ገደል ግቡ፣ ገደል ያስገባችሁ እናንተ የሰው እናትና የሰውን አባትን የምትሰድቡ ጋጠ ወጦችና ባለጌዎች ማለት ነው። እናንተ ግቡበት። እኔ ለእናንተ እናት አባታችሁ መጥፎ ነገርን አልመኝም። ምክንያቱም social media ላይ ወጥታችሁ የምትሳደቡ እናንተ ስላሆናችሁ ለእናንተ ነው መልስ የምሰጣችሁ ማለት ነው። እውነት ለመናገር በ comment አንዳንዴ መስራት አልፈልግም ነበር፣ ነገር ግን በግድ እንድትሰሩ ያደርጓችኋል ማለት ነው። እናንተ ባለጌዎች ናችሁ። የሰው እናት አባትን ስትሰድቡ ለሰከንድ እንኳ እናት አባትሽን አስታውሽ። ገባሽ አይደለ? እናት አባትሽን ገደል ይግቡ ብለው ቢሰድቡሽ የሚሰማሽን ስሜት አስቢው። ስለዚህ አንቺ ደግሞ የሰው እናት አባትን እንደዚህ ብለሽ ስትሰድቢ እነዛን የሚሰማቸውን ስሜት ደግሞ ማሰብ አለብሽ። ገባችሁ አይደለ? እባካችሁ ትንሽ እንኳን ለማሰብ ሞክሩ። እሷ ስትመጻደቅና ለእናት ለአባቷ ክብር ሳትሰጥ እንደዚህ ለምትመጻደቀው እሷን ተከትላችሁ እናት አባቷን የምትሰድቡ የእውነቴን ነው የምላችሁ። እኔ ማታ በጣም አዝኛለሁ፣ ትላንትና ማታ ማለት ነው። እሷ ይሄን ቪዲዮ ከሰራች በኋላ ቲክቶክን በሙሉ እናት አንቺ አሮጊት እየተባለች እየተሰደበች ነበር ማለት ነው። ሩታ እውነቴን ነው የምልሽ፣ አሁንም ወደ ራስሽን ተመልሰሽ እናት አባትሽን አታሰድቢ፣ እናት አባትሽን አስከበሪ። እኔ ምን እንደምል እራሱ አላውቅም። ስለዚህ ይሄ ስለ ሆሊውድ ስለ ምናምን ስለ ምናምን አትዩን እንደዛ እንዴ እኛ ስላየንሽ እኮ ነው ዛሬ መጥተሽ እየተመጻደቅሽ የምታወሪው ማለት ነው።
ስለሚያዩሽ እኮ ነው፣ ስለሚከታተሉሽ ማለት ነው። አንቺንማ የጭ ብሎ ሰውማ ቢተውሽ እኮ እርግጠኛ ነኝ ከዚህ social media ላይ ድርግም ብለሽ ነው የምትጠፊው ማለት ነው። ስለዚህ አትመጻደቂ። ትላንትና ሲመጻደቁ የነበረው ታዋቂ ነን እያሉ ሲመጻደቁ የነበሩ ዛሬ ማንም የሚያያቸው ዞር ብሎ የሚያያቸው የለም። አንቺም ነገ ማንም እንደማያይሽ ደግሞ እርግጠኛ ነኝ። በአብዛኛው ዛሬ የሰራሽው ቪዲዮ በጣም ብዙዎቹ ያስቆጣና የጭ ምን አይነት ሴት ናት እስከምትባይ ደርሰሻል። አሁንም ይሄ አይዞሽ ጎበዝ፣ አቃጠልሻቸው፣ አናደሻቸው የሚሉሽን አጨብጫቢዎችሽን እውነቴን ነው ትክክለኛ መንገድን እየመሩሽ አይደለም ያሉት። በቃ የሆነ ምንድን ነው ይሄ ቁልቁለት አለ አይደለ? ቁልቁለት ውስጥ ነው እያስገቡሽ ያሉት ማለት ነው። አሁንም ወደ ራስሽ ተመልሰሽ ነቅተሽ አብርሽን ከጎንሽን አቁመሽ እንደተሳደብሽ ሁሉ አሁንም ከጎንሽ አቁመሽ እናትሽንም አባትሽንም እህትሽንም ይቅርታ ጠይቂ። እንዲሁም ደግሞ እስከ ዛሬ ድረስ ስትዋሽ የነበረ የአዲስ አበባ ልጅ ነኝ እኔ ቡታጀራ ልጅ አይደለሁኝም ምናምን ከአዲስ አበባ መጥቼ እዚህ ትምህርት ልማር መሸኛ አውጥቼ ኧረ የደዛ ደግሞ horror አለች እንዴ! አንቺ ራስሽ አንድ horror አይደለሽም እንዴ? Horror ፊት ምን ትመስላለች? እንደው በአላህ horror ማነሽ አንቺ ማነሽ አሮጊት እያልሽ የምትሳደቢ ሴትዮ ማለት ነው። እውነቴን ነው። እኔ አሮጊት አይደለም አይሻ አሉ አይደለም። በቀን ስድስት ባኬት እና አራት ባኬት ሲጋራ ያጨሱ የሚመስሉ ከንፈራቸው እንኳን የጠቋቆረ ማለት ነው። ቆስላጣ እነሱ እንኳን ስትቀጣጠይ ትውያለሽ ምድረ ዘራጦ ማለት ነው። ለማንኛውም ሰላማችሁ አላህ ያብዛልኝ።